መላው የኢትዮጵያ ሕዝብ እንኳን ለ2018 አዲስ ዓመት አደረሳችሁ ማለት እፈልጋለሁ።
የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ የ2018 አዲስ ዓመትን አስመልክቶ ቀጣዩን መልእክት አስተላልፈዋል። በአሁኑ ጊዜ ጠላቶቻችን የኢትዮጵያን ሰራዊት በማፈራረስ ኢትዮጵያን አውላላ ሜዳ ላይ ብቻዋን እንዳሻቸው መጫወቻ ለማድረግ ይጎመዣሉ። የኢትዮጵያ ሕልውና እና እጣ ፈንታ በራሳቸው መዳፍ አስገብተው ለመወሰንም ይመኛሉ። ስለሆነም ሰራዊታችን ይህን ክፉ የጠላቶቻችንን ሴራ በጥሞና በመገንዘብ ኢትዮጵያዊ ሞራልና ስነ ልቦናውን በማጥበቅ ጠላቶቻችንም እንዳይነሱ አድርጎ በኃይል ክንዱ መድፈቅ ይጠበቅበታል። ስለሆነም በአዲሱ ዓመትም የኢትዮጵያ ሕልውናና ሰላም የሚጸናው በዚህ ኢትዮጵያዊ ሞራልና ወኔ ብቻ መሆኑን አምነን ግዳጃችንን እንደ ትላንቱ ሁሉ በጽናትና ጀግንነት በማሳካት የሀገራችንና የሕዝባችንን ክብር ሙሉ ለሙሉ ማስከበር ይጠበቅብናል። የተከበራችሁ በሀገር ውስጥ አኩሪ ግዳጅ በመፈጸም ሰላማችንን በማጽናት ላይ የምትገኙ ጀግናው የመከላከያ ሰራዊት አባላት፣ በዓለም አቀፍ የሰላም ማስከበር ተልዕኮ በአምባሳደርነት ሚና የኢትዮጵያን መልካምና ገናና ስም እያስቀጠላችሁ ያላችሁ የሰራዊት አባላት እንዲሁም የተቋሙ ሲቪል ሰራተኞች በቅድሚያ እንኳን ለ2018 አዲስ ዓመት በሰላምና በጤና አደረሳችሁ። አዲሱ ዓመት የሰላም፣ የጤናና የድል ዓመት እንዲሆንልን እመኛለሁ። ጀግናው የመከላከያ ሰራዊት አባላትና ሲቪል ሰራተኞች፣ የመከላከያ ሰራዊታችን ባለፉት ዓመታት ኢትዮጵያን በሚመጥን ደረጃ በሪፎርም ሁለንተናዊ ብቃቱን እያጠናከረና እያስፋፋ መጥቷል። ማንኛውንም ግዳጅ በድል በማጠናቀቅ የጠላቶቻችንን አንገት ያስደፋ ስኬት ማረጋገጥ ያስቻለ ዝግጁነትንም ገንብቷል። ይህንንም በማፈርጠም ላይ ይገኛል። መከላከያ በወታደራዊ ሳይንስ፣ በወታደራዊ ጥበብና የእውቀት ክህሎት እመርታዊ ሽግግር አድርጓል። የአመራርና የተዋጊ የሰው ኃይል በብዛትና በጥራት በተከታታይ እያፈራ መጥቷል። አዳዲስና ዘርፈ ብዙ አደረጃጀቶችን በመፍጠርና ተቋማትን በመገንባት ጠላቶቻችን ተሳስተው እንዳይተነኩሱን የመከላከል deter የማድረግ አቅማችንን የበለጠ አሳድገናል። ነባር ወታደራዊ ተቋማትን መልሶ በማልማትና በማዘመን አዳዲስ ተቋማት ባወጣነው የ10 ዓመት ስትራቴጂያዊ እቅድ መሰረት በብዛት እየገነባን ነው። የሰራዊቱን የቤት ዋስትና ለማዳረስ ሰፊ ስራ እየሰራን ነው። ወታደራዊ ኢንዱስትሪዎችን በመገንባት ዘመናዊ መሳሪያዎችን ራሳችን አምርተን ለመታጠቅ ብዙ ርቀት ተጉዘናል። የሰራዊቱን አኗኗር በማሻሻል የግዳጅ አፈጻጸሙ ምቹና ቀልጣፋ እንዲሆን ለማድረግ ተችሏል። ከወዳጅ ሀገሮች ወታደራዊ ተቋማት ጋር መልካም የስራ ግንኙነትና ልምድ ልውውጥ በመፍጠር ወታደራዊ የእውቀትና ልምድ ሽግግር እንዲዳብር ተደርጓል። ወታደራዊ ቴክኖሎጂን በመታጠቅ የግዳጅ አፈጻጸም ጥበባችን ከዘመኑ ጋር ለማዘመን አዳዲስ አቅሞችን ፈጥረናል። በአህጉራችንና በዓለም አቀፍ ደረጃ የሰላም ማስከበር ሚናችን እየተጠናከረ የመጣ በመሆኑ ኢትዮጵያ ግንባር ቀደም ተደማጭነት ያላት ሀገር እንድትሆን አስችሏል። ውድ የመከላከያ ሰራዊት አባላት፣ በተቋማችን የተከናወኑ ስራዎች በሙሉ የወታደራዊ ዝግጁነት ስራዎች በመሆናቸው የመከላከያ ሰራዊታችንን ሞራልና ስነ ልቦናዊ ዝግጁነት አሳድገውታል። ይህም የሰራዊታችንን የአርበኝነትና የቁርጠኝነት ስሜት አሳድጎ ግዳጁን በሚገባ እየተወጣ ጠላቶቻችን የደቀኑትን አደጋም እንዲቀለብስ አስችሎታል። ሰራዊታችን ጠላቶቻችን ትግል እያሉ ሀገር ለማፍረስ በጋራና በተናጠል የደቀኑትን አደጋና ፈተና በጀግንነትና በወኔ እየበጣጠሰው መጥቷል። ባሳለፍነው 2017 ዓ.ም. ጠላቶቻችን ወደ ጣረ ሞት ደረጃ ወርደው በተስፋ መቁረጥ ህዝብን እየተበቀሉት ነው። የሚቀጥለው 2018 ህዝባችን ሙሉ ሰላም ኖሮት ሀገር እንዲገነባ የቀረውን ተልዕኮ ለመጨረስ አቅደናል። ኢትዮጵያ ዛሬም ሆነ ነገ በጀግኖች ልጆቿ ታፍራና ተከብራ እንደምትኖር እያረጋገጣችሁ እንደነበረ ሁሉ በ2018 በላቀ ደረጃ እንደምታረጋግጡ መከላከያ ያምናል። የኢትዮጵያ ዋልታና ማገር የሆነውን ህዝባዊ ዘመናዊና ፕሮፌሽናል ሰራዊት በመገንባት፣ በመምራትና ለድል በማብቃት ላቅ ያለ ኃላፊነት የተወጣችሁ ሁሉ ኮርተንባችኋል። መከላከያ ክብርና ምስጋና ያቀርብላችኋል። ለኢትዮጵያ፣ ለህዝቦቿ ህልውና፣ ለሰላምና ነጻነት በጀግንነት መፋለም አኩሪ ታሪካችሁ ነው። ስለሆነም ሰራዊታችን ይህን አልደፈር ባይነት፣ ጽናትና ጀግንነት ማስቀጠል ታሪካዊ ክብሩ ነው። ጀግናው የመከላከያ ሰራዊት አባላት የውትድርና የህይወት ዘመን አገልግሎት ስኬት ምንጊዜም በጠንካራ ዝግጁነት፣ ሞራልና ስነልቦና ላይ የተመሰረተ ነው። አዲሱ ዓመት የአዳዲስ ድሎች ዓመት እንዲሆንልን እመኛለሁ። ወታደርም ሰላምና ጤና ይወዳል፣ ይፈልጋል። ስለዚህ ሰላምና ጤና እመኝላችኋለሁ። አመሰግናለሁ።
መላው የኢትዮጵያ ሕዝብ እንኳን ለ2018 አዲስ ዓመት አደረሳችሁ ማለት እፈልጋለሁ። መላ ሰራዊታችን በግንባር ያለው፣ በውጭ አገር ግዳጅ ላይ ያለው ሁላችሁም የኢትዮጵያ ሰራዊታችን እንኳን ለ2018 አዲስ ዓመት አደረሳችሁ። ሰራዊታችን የተሰጠውን ግዳጅ በጣም ውጤታማና በተሟላ መንገድ የፈጸመበትና አገራችን የተሻለ የሰላም ድባብ ያላት አገር እንድትሆን ከፍተኛ ዋጋና መስዋዕትነት፣ ድካም፣ ውጣ ውረድ የከፈለ ሰራዊት ነው። ይሄ ሰራዊት የኢትዮጵያ የሉዓላዊነት ምሽግ ነው። የሉዓላዊነት ምሽግ መሆኑን ደግሞ በተግባር አሳይቷል። ስለዚህ መላው ሰራዊቱን በራሴና በመከላከያ ስም በጣም ማመስገን እፈልጋለሁ። የ2018 በጣም ወሳኝ ነው። የቀረንን ስራ የምንጨርስበት፣ ስራውን ለመጨረስ ደግሞ የባሰ የምንደክምበት አመት ሆኖ ኢትዮጵያ የተሟላ ሰላም እና መረጋጋት አግኝታ የጀመረችው ልማት አፋጥና ህዝባችን ከድህነት እንዲወጣ አሁን በተጀመረው የብሔራዊ ዲያሎግ ያሉ ልዩነቶች ተፈተው የደስታ የብልጽግና አመት እንዲሆንልን 2018 ላይ በጣም መስራት አለብን። ሰራዊት በእውነቱ እችን ትልቅ አገር፣ እችን ሰፊ አገር፣ እችን በጣም ሀብታም አገር፣ ሀብቷን ያልተጠቀመች አገር ሀብቷን እንድትጠቀም ለማድረግ ለዛ ነው የምንታገለው። ለመላው ህዝባችን ነው የምንታገለው። ለአገራችን መቀጠል ነው የምንታገለው።